ባለፉት 4 ዓመታት ቀደም ሲል ከነበረው ጊዜ በተለየ ሁኔታ የገጠሙንን ከበድ ከበድ ያሉ ሰው ሰራሽና የተፈጥሮ ፈተናዎች መልሶ ማስታወስ ያስፈልጋል። እነዚህን ፈተናዎች፣ እነዚህን challenge ኦች በደንብ ካልተረዳን context ይበላሻል። እንዲህ ብለው ነበር፣ እንዲህ አልሆንም ለማለት እነዚያን ሁኔታዎች በትክክል መገንዘብ ጠቃሚ ይመስለኛል። ለምሳሌ ከሪፎርም በፊት ኮሮና አልነበረም። ኮሮና ስላልነበረ፣ ኮሮና እንደሚመጣም ደግሞ አጋጣሚ ሆኖ ጠንቋይ ስለማንቀልብ፣ እኛም ስለማናቅ ምን ሊመጣ እንደሚችል መገመት እኛም ዓለምም አንችልም። ኮሮና የሚያስከትላቸውን economic እና ሌሎች crisis ኦች እንዴት እንደምንወጣ adaptive በሆነ መንገድ plan ኣችንን revise እናደርጋለን እንጂ ቀድመን የምናውቀው ጉዳይ አልነበረም። አንበጣ ነበር፣ ጎርፍ ነበር፣ ድርቅ ነበር። እነዚህ የተፈጥሮ ተግዳሮቶች እቅዶቻችን ለመከለስ፣ የአሰራር ስርዓታችን ለመፈተሽ እና ያቀድናቸውን ነገሮች ለማሳካት የራሳቸው የሆነ እንቅፋት ይሆናሉ። ከነዚህ በተጨማሪም ሰው ሰራሽ ችግሮች፣ ቀደም ሲል ያልነበሩ ሰው ሰራሽ ችግሮች አጋጥመዋል። አንደኛ ውጊያ ነው። በሀገር ውስጥ የገጠመን ውጊያ እጅግ ከፍተኛ የሰብአዊ እና ኢኮኖሚያዊ ቀውስ ያስከተለ ነው። ሀገር ለማፍረስ የታቅዶ የተሰራ የተጀመረ ውጊያ ነው። ያን ለማክሸፍ የነበረው ሂደት ቀላል አይደለም። የሀገራችን ውጊያ ረገብ ብሎ አሁን ደግሞ ልማታችን እንሰራለን ስንል የዩክሬን ውጊያ ደግሞ አጋጠመና እንደ ማንኛውም ዓለም የዩክሬንና የራሻ ግጭትም በእኛ ኢኮኖሚ ላይ የሚያሳድረው ጫና አለ። በሀገር ውስጥ ጨርሰን እፎይ ሳንል የውጩ መምጣቱንም በ context ማየት ጠቃሚ ይሆናል። መፈናቀል፣ ከሁሉ ላይ ደግሞ የውጭ ጫና፣ ያልተገባ የውጭ ጫናም በዚህ ውስጥ ሊታይ የሚገባው ነው። የተፈጥሮና ሰው ሰራሽ አደጋዎች የገጠሙንን በደንብ ማስተዋል ማስታወስ ስንችል ከእቅዶቻችን ምን ያክል አሳካን፣ ምን አላሳካንም፣ የገጠሙን ፈተናዎች እንዴት አለፍናቸው የሚለውን ለማየት ያግዛል። እንግዲህ ውጊያ ገጠመን ሲባል ዝም ብሎ ተራ ግጭት አይደለም። ሕዝብ ሊያናክሱ፣ ሀገር ሊያፈርሱ በይፋ ተናግረው አውጀው የተነሱ ኃይሎች ነው የገጠሙን። ሕዝብ አታናክሱ፣ አገር አታፍርሱ የሚለው የመከላከል ውጊያ እንዲሁ አንዳንዶች በቀላል እንደሚያነሱት የሚታይ ሳይሆን ሀገርን ከማፍረስ የታደገ ዘመቻ ነበር። ኢትዮጵያ አበቃላት የሚለውን በርካቶች በተናገሩበት አፋቸው ነገር ተቀልብሷል እንዲሉ ማድረግ ያስቻለ ሁኔታ ነው። የእነዚህ ሰዎች ዓላማ ኢትዮጵያ የሚባለውን የከበረ ስም ታሪክ ማድረግ ነው። ይህ ስም ከነክብሩ እንዳይዘልቅ የማድረግ ፍላጎት ነው። ይህንን ስም ለማጥፋት አስፈላጊውን መስዋዕትነት እንከፍላለን ብሎ በግልጽ ያወጁ ኃይሎች ናቸው። ከነዚህ ጋር የገጠምነው ጦርነት ኢትዮጵያ አትፈርስም ነው፣ አልፈረሰችም። አልፈረሰችም ብቻ ሳይሆን የብልጽግና መሰረቷን እየጣለች ነው ያለችው። ይሄን ደግሞ የተከበረው ምክር ቤት በቅርቡ በነበረው ጉብኝት በርካቶቹን ነገሮች ስላየ እኔም ደጋግሜ አነሳቸዋለሁ። እነዚህ ሁሉ ፈተናዎች፣ እነዚህ ሁሉ ችግሮች ያጋጠሙን ደግሞ በወጉ ሳንደራጅ ነው። ተቋም ሳንፈጥር፣ ከላይ እስከታች እንደ መንግስት ሳንቆም የገጠመን ችግር ነው። Similar ችግር ነገ ቢገጥመን የምንወጣበት መንገድ ከትናንትናው ይለያል። ዛሬ የተሻለ ቁመና ስላለን በተሻለ መንገድ handle እናደርገዋለን። ከዚህ ቀደም ችግሩ ሲገጥመን ግን እንደ መንግስት ሳንደረጅ፣ እንደ ፓርቲ ሳንደረጅ የነበረበት ሁኔታ ተግዳሮቱን ለመጋፈጥ የሚጠይቀውም ዋጋ በዛ ልክ ከበድ ያለ ያደርገዋል። ነገር ግን ይህ ችግር የራሱ የሆነ ስጋት ብቻ ሳይሆን እድልም አለው። እድሉንም ስጋቱንም፣ መከራውንም ልማቱንም፣ ልማቱንም ጥፋቱንም በሚዛን ማየት ስንችል የተሟላ ግንዛቤ እንይዛለን። ኮሮና ስለመጣ ሁሉን ያጠፋ ብቻ ሳይሆን መሬት ጦም አይደር ብለን እንድንዘምት ደግሞ በር ከፍቷል። ኮሮና መጥቶ መሬት ጦም አይደር ባንል ኖሮ ዛሬ ዩክሬን ውጊያ ላይ አፍሪካ በስንዴ ምክንያት እየደረሰበት ያለው መከራ እኛም ስለ ኤክስፖርት ቀርቶ ከዚያ በመለስ ባለው ጉዳይ ለመነጋገር እንቸገር ነበር። እያንዳንዱ መከራ የራሱ የሆነ እድል ይዞ ይመጣል። ያን እድል በምን ልክ እንጠቀምበታለን የሚለው ጉዳይ ከብዙ ሀገራት ትምህርት መውሰድ ያስፈልጋል። ተደራራቢ ፈተና የገጠማቸው ሀገራት፣ ተደራራቢ ችግር የገጠማቸው ሀገራት፣ እንደ ሀገር የፈረሱ ሀገራት ባጠረ ጊዜ ውስጥ ራሳቸውን አደራጅተው እንዴት ቆሙ ነው። ከሁለተኛ ዓለም ጦርነት በኋላ ጀርመን ፈርሳ እንዴት ራሷን አደራጅታ በአውሮፓ ትልቁን ኢኮኖሚ መገንባት ቻለች? በኤዥያ ጃፓን በሁለተኛ ዓለም ጦርነት ፈርሳ ባጠረ ጊዜ ውስጥ ራሷን አደራጅታ እንዴት በኤዥያ ከዓለምም ከፍተኛ ኢኮኖሚ ካላቸው ሀገራት ተርታ መመደብ ቻለች? በ Civil War ኮሪያ ከፈረሰች በኋላ ባጠረ ጊዜ ውስጥ ራሷን ለመቻልና ለመርዳት የሚያስችል economic አቅም እንዴት ገነባች? መከራ አገራትን የሚያጠፋ ብቻ ከሆነ እነዚህ ሀገራት ከችግር ውስጥ ወጥተው ራሳቸውን የቻሉበት መንገድ ያንን እሳቤ ይቃረናል። ሩሲያን እንኳን ብንወስድ የዛሬ 30 ዓመት ፌዴሬሽኑ ፈርሶ ሩሲያ ተንኮታኮተች የሚባልበት ዘመን ደርሶ ባለፉት 30 ዓመታት ራሷን አደራጅታ አሁን ላለችበት ቁመና ደርሳለች። የገጠመን ፈተና፣ የገጠመን ችግር በተፈጥሮም ይሁን በሰው ሰራሽ ከውስጡ እድል መጠቀም ከቻል፣ በትጋት መስራት ከቻል ኢትዮጵያን አስተማማኝ መሰረት ላይ ማስቀመጥ የሚችል እድል ሊያመጣ እንደሚችል አይተናል፣ ተምረናል። ያለውን fact እሱን ነው የሚያሳየው። ስለዚህ መከራውና ችግሩን በ context ማየት፣ በዚያ መነጽር መገንዘብና መረዳት በእጅጉ ያግዛል።